ኢትዮጵያ አሸነፈች። አትሌት ሰለሞን ባረጋ በቶኪዮ ኦሎምፒክ የወንዶች የ10,000 ሜትር የወርቅ ሜዳሊያ አሸንፈዋል። በቶኪዮ ኦሎምፒክ ዛሬ በተደረገው የወንዶች የ10,000 ሜትር ፍጻሜ ውድድር አትሌት ሰለሞን ባረጋ አንደኛ በመውጣት በኦሎምፒኩ ለኢትዮጵያ የመጀመሪያው ወርቅ አስገኝተዋል ይላል። ማሻላ ተባረከላህ። በጣም ደስ ይላል። ሀገሬ እንኳን ደስ አለሽ። ወገኖቼ እንኳን ደስ አላችሁ፣ እንኳን ደስ አለን። በጣም ደስ የሚል ዜና ነው። ማሻላ መብሩክ ለሁላችሁም። ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ጓደኞቼ፣ እንደዚሁም ውድ ተከታዮቼ በሙሉ እንዴት ናችሁልኝ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንኳን ደስ አላችሁ ሀገሬ፣ እንኳን ደስ አለሽ፣ እንኳን ደስ ያለን። በጣም ደስ የሚል ቀን ነው፣ የድል ቀን ነው። ምርጥ ዜና ሰምተናልና እንኳን ደስ ያላችሁ። ሀገራችን እንደዚህ በጀግና ልጆቿ፣ በጠንካራ ልጆቿ ባንዲራዋ በዓለም መድረክ ላይ እንደዚህ ተውለብልቦ ማየት በጣም ትልቅ ነገር ነውና በጣም ደስ ይላል። እንኳን ደስ ያላችሁ ለማለት እወዳለሁኝ። ከዚህ በፊት ብዙ እህትና ወንድሞች በተለያዩ ድሎች አኩርተውናል። ዛሬ ደግሞ በዚህም ባለንበት ውጥረት ባለንበት ችግር ውስጥ ደግሞ እንደዚህ ያሉ ጥሩ ዜናዎች ስንሰማ በጣም ደስ ይላል ማለት ነው። ወንድማችን ሰለሞን በወንዶች በተደረገ የ10,000 ኦሎምፒክ አንደኛ በመውጣት ለኢትዮጵያ መጀመሪያ ጊዜ ወርቅ ሜዳሊያ አምጥቷል ማለት ነው። በጣም ደስ የሚል ዜና ነው። እውነት ለመናገር እኛ ከተባበርን እንደዚህ በጀግና ልጆቿ ሀገራችን ሁሌ ነግሳ ሁሌ ስሟን ከፍ ብሎ ትኖራለች ኢንሻአላህ። የእኛም አንድነት ያስፈልጋል ማለት ነው። አንድነታችን አጠንክረን አንድ ሆነን እቺ ትልቅ ሀገር እንደ ትልቅነቷ በክብሯን እንድትኖር የሁላችንም መስዋዕትነት ይጠይቃል ማለት ነው። እና እንኳን ደስ ያላችሁ ለማለት እወዳለሁኝ። በድጋሚ ሀገሬ እንኳን ደስ ያለሽ፣ ወንድማችንም እናመሰግናለን። ከዚህም በላይ እንጠብቃለን ኢንሻአላህ። ሌላው ደግሞ ያስገረመኝ ነገር አለ። ያው ዞር ዞር ስል ያገኘኋቸው እንትኖች ናቸው እና ምንድነው ብትሉኝ ወንድማችን ሰለሞን ያው እንግዲህ ኢትዮጵያን ወክሎ ነው ባንዲራዋን ይዞ ነው የገባው። አሸንፎ ምንትን ሲል ባንዲራዋን ይዞ ነው እንግዲህ በዓለም መድረክ ላይ ባንዲራችን ከፍ ያደረጋት ማለት ነው። ያ ለእኛ ትልቅ ትልቅ ክብር ነው፣ ትልቅ ደስታ ነው። ያንን ደስታ ማጣጣም ያለብን በጋራ ነው እንጂ አሁን እንደኔ ያሉት ብቻ ያው ፌስቡክም ላይ በሉት ምንም ምንም ላይ በሉት በልጁ ብሄር ይጣላሉ። አንዱ ስልጤ ነው ይላል፣ አንዱ ጉራጌ ነው ይላል፣ አንዱ ደግሞ የአባ ገዳ ልጅ ነው ይላል። እና በጣም አስቆኛል እውነት ለመናገር ማለት ነው። ምክንያቱም አንዳንድ ሰዎች ይሁን አስተሳሰባችን እንዴት እንደሆነ አላውቅም። እሱ እኮ ወክሎ የሄደው ኢትዮጵያ ነው፣ የኢትዮጵያ ባንዲራ ነው የያዘው። እኛም ደግሞ በዛን ነገር ላይ መደሰት ነው እንጂ ያለበት የእሱ ብሄር ይሄ ነው፣ ብሄሩ ይሄ ነው፣ ስልጤ ነው፣ ጉራጌ ነው፣ ኦሮሞ ነው ምናምን እያለን እዛ መቦጫጨቁ በድል ቀን በደስታ ቀን የዛን አይነት ጭቅጭቅ ማምጣት በጣም ከባድ ነው። እና እባካችሁ እንደዚህ የምታረጉ ሰዎች ራሳችሁን እስኪ ከዘረኝነት አጽዱ ለማለት እወዳለሁኝ። ዘረኝነት ምንም አያረግም። በአሁኑ ሰዓት ሲጀመር በዚህ ባለንበት ሰዓት ስለ ዘር ማውራት ማለት ጅልነት ነው። ምክንያቱም የጋራ ብዙ ችግሮች መጥተውብናል። ብዙ የምንጋፈጣቸው ችግሮች በጣም ገፍተው መጥተዋል እና አንቺ ኦሮሞ ነሽ፣ አንቺ እከሌ ነሽ፣ አንቺ እከሌ ነሽ ብሎ እንትን መሰያየሙ ለቀን ወደ አንድነታችን ተሰባስበን በዱዋ በጸሎት በአቅማችን በቻልነው በቃ ራሳችን አቅማችን በቻለው ለሀገራችን ግዴታ አስተዋጽኦ ማድረግ አለብን እንጂ ሰላም በመናገር ሰላም በማስፈን እኛ በምንጽፈው ጽሁፎች ሰዎች እንዲጋጩ comment ስር ማድረግ የለብንም ማለት ነው። አንዳንድ ሰዎች ለራሳቸው ሰውን አስቃለሁ ብለው የሆነ ትንሽ ጽሁፍ ይጽፋሉ። ከዛ በኋላ ሰዎች ደግሞ ገብተው በዛ ጽሁፍ ላይ በቃ ማይሆን ውስጥ ነው የሚገቡት እየተሰዳደቡ ማለት ነው። ስለዚህ እንደዛ ሰው አስቃለሁ ብሎ ሰውን ማጋጨት ከባድ ነገር ነውና ስለዚህ ከእንደዚህ ያሉ ችግሮች ከእንደዚህ ያሉ አላግባብ ቀልዶች ብንቆጠብ የተሻለ ይሆናል ብዬ አስባለሁ። ድል ነው፣ ኢትዮጵያ ነው። ባንዲራዋ ተውለብልባ ስታዩ ውስጣችሁ ሊረበሽ ሊደሰት ነው እንትን የሚለው። እኔ ባንዲራዋ ማየት በዓለም ላይ መለያችን እኮ ነው ለእኛ ማለት ነው። መለያችን ባንዲራችን ናት። በቃ ኢትዮጵያ በቃ የትም ሄዱ የትም እኮ ማንም በምትኖርበት ሀገር አንቺ ኦሮሞ ነሽ፣ አማራ ነሽ፣ ትግሬ ነሽ ወይም ጉራጌ ነሽ፣ ስልጤ ተብለሽ አይደለም።
ኢትዮጵያ ነሽ፣ ሀበሻ ነሽ ተብለሽ ነው። ጥሩም ስሪ መጥፎም ስሪ በሀበሻነትሽ በኢትዮጵያዊነትሽ ነው የምትጠሪው እንጂ ኦሮሞ አማራ ተብለሽ ወይም ጉራጌ ስልጤ ተብለሽ አትለይም ማለት ነው። በሰው ሀገር ላይ አንድ ፓስፖርት ይዘሽ ነው የምትወጪው። ስለዚህ ከእንደዚህ ያሉ ነገሮች ተቆጥበን ደስታችን የጋራ ደስታችን በጋራ ማጣጣም፣ በጋራ የመጡብን ችግሮች እንደዛው ልዩነታችን እያጠበብን አንድነታችን እያሰፋን ለጥሩ ደረጃ መድረስ አለብን እላለሁኝ። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። እንደገና ሌላ ጽሁፍ ደግሞ አለ፣ ከዚህ አስቀጥዬ አቀርብላችኋለሁ ማለት ነው። በጣም አስቆኛል። አሁን አነብላችኋለሁኝ። በድጋሚ እንኳን ደስ አለሽ ሀገሬ፣ በደጋግ ልጆችሽ በጠንካራ ልጆችሽ ሁሌ ከፍ ብለሽ ትኖሪያለሽ ኢንሻአላህ። ይሄ ጽሁፍ በጣም አስቆኝ ነው ወደ እናንተ ያመጣሁት፣ እናንተም ሳቁ ለማለት ነው። እና በጣም አስገርሞኝ በጣም አስቆኝ ነው ወደ እናንተ ያመጣሁት ማለት ነው። በነገራችን ላይ እውነትም ሊሆን ይችላል። ያው አንዳንዴ ሰው ሲደሰት የሚያደርገውን ነገር አያውቅምና እውነት ሊሆንም ይችላል። እንደዚሁም ደግሞ ወይም ራሳችን ፈጥረን ያወራነው ነገር ሊሆን ይችላል እና ብቻ አስቆኛል ያው። እና ጽሁፉ የሚለው የሰለሞን ባረጋ ድል ለጉራጌ ብቻ ሳይሆን ለዱቤ ወሳጆችም ትርፍ ነው ለማለት ነው። ሰፈራችን የሚገኘው የጀማል ጉራጌው ሱቅ ዛሬ ዱቤ የለም የሚል ጽሁፍ አውርዶ ለዛሬ ዱቤ እንሰጣለን የሚል ለጥፏል ለጥፏል። ዱቤ ወሳጆች የድሉ በረከት ስለደረሳችሁ እንኳን ደስ አላችሁ። በጣም የሚያሳቀኝ በጣም ማለት ነው። አኪድ እናንተ እንደሚያስቃችሁ ተስፋ አደርጋለሁኝ ማለት ነው። ሌላው እንግዲህ ያው እንደምታዩት ፎቶ ላይ ለሚና ልጁ ሲታረቁ የሚያሳይ ቪዲዮ ነው። በጣም ደስ የሚል ነገር ነው። ማሜ ዛሬ የሰራኸው ትልቅ ነገር ነውና እጅግ አርጌ አመሰግናለሁ። የሚደነቅ ነገር ነው የሰራኸው። ይቅርታ መጠየቅ ትልቅነት ነው እና በመቀጠል ደግሞ እባካችሁ ይብቃን ለማለት እፈልጋለሁኝ። እኔ እስካሁን ምንም ያላልኩም፣ እየታዘብኩ ነው፣ እያየው ነው የሚደረገው የሚወራውን ነገር። በቃ የሆነ እሷ እቺ አንድ ፍሬ ልጅ በተሳሳተችው እኛ ደግሞ ከእሷ በላይ ብዙዎቻችን በጣም እየተሳሳትን ነው ያለ ነው። ምክንያቱም አንደኛ የሌባ ተባባሪ መሆናችን ነው። እቺ ልጅ በ normal ሰው አሻፈረኝ ብላ ያንን እርምጃ ብትወስድ ኖሮ okay፣ ግን ሰርቋት አሁን እናንተስ ብትሆኑ ምን እንደምታደርጉ ብቻ ያው አታውቁም እኮ በሰዓቱ ማለት ነው። እና ፖሊስ አምጥቼ ፖሊስን ለማስመታት ልጁ ለልጁ ሳስታ ራሷ በራሷ መንገድ እርምጃ ወስዳ በዛ ላይ ደግሞ የሸጠባትን እቃ ብር ካፍላ ተቀብላ የእሱም ልብስ እንዲገዛለት እንደገና ብር አስቀምጣ ተመልሳ ወደ ሀገሯ የሄደች ሰው ናት። ችግሯም ተናግራለች። ያም ሆነ ይህም እኔ ለእሷ መልካምነት ማናችሁም አይጠፋችሁም። የእሷ እንትን ለመናገር አይደለም እዚህ ጋር መጣሁት። ብናገርም በማንም አልተደበቀም። ምክንያቱም ጀግና ናት፣ ትሰራለች፣ በጣም ትሰራለች። ግን ከሰራቻቸው ሀይር ስራዎች የሰው ልጅ ናትና አንድ ቀን ብትሳሳት ይሄ ሁሉ ጫጫታ፣ ይሄ ሁሉ ደግሞ የማይጠበቁ ስድቦች፣ ሴት ልጅ ሆና ለሴት ልጅ እንደዚህ ማለቷ፣ ወንድ ልጅ ደግሞ ወርዶ በዚህ ደረጃ የአንድ ፍሬ ልጅ እንከሳታለን እንዲናረጋታለን ብሎ የሌለ ነገር መናገር እኔ እንጃ ለእኔ ብዙም እንትን አላለኝም። ምክንያቱም ብዙ የሚያሳስቡን ብዙ የሚያስጨንቁን ነገሮች አሉ በአሁኑ ሰዓት ማለት ነው። ስለዚህ ባካችሁ ባካችሁ ይብቃ ይብቃን። በቃ ተሳሳተች፣ የሰው ልጅ ናት፣ ይቅርታ ጠየቀች፣ ይቅርታ ተቀብለን ከላስ። ግን የሚገርመውና በጣም የደነቀኝ ነገር ምንድን ነው? የሌባ ተባባሪ መሆናችን ነው። በቃ ይሄ ልጅ በቃ ሌባ ሆነ፣ ድጋሚ እንዳይሰርቅ የራሷ የሆነ እርምጃ ወሰደች፣ አለቀ።